በእውነተኛ ነገር በጣም ያሳዝናል። በጣም ማለት ነው። ሰው ቤት 10 ዓመትም 20 ዓመትም ብንሰራ መጨረሻችን ይሄ ሆኖ ማለት ነው። በገነት ላይ የደረሰ በማንም አይድረስ፣ በማንም አይድረስ። ይህን ቪዲዮ like፣ share አድርጉ፣ ለሁሉም አድርሱልኝ አደራ። በሌላ በኩል እጅግ በጣም በጣም እኔ እንጃ፣ ሁሌም ሰው ይመከራል ይመከራል፣ ሰው ግን አይሰማም። ከአንዱ ከአንዱ አይማርም። ለምን እንደው አላውቅም። አንዲት እህታችን እንግዲህ ከባለቤት ጋር በተዋወቅኩ በ15 ቀን እኔ ካሰርኩኝ ለተከታታይ 2 ዓመት ከ6 ወር እየሰራው ደሞዝ የላኩለት በሱ ስም መሬት ገዛ ትለናለች። እስከ መጨረሻው ድረስ ተከታተሉ። ቪዲዮን አስገባላችኋለሁ በኋላ ላይ ማለት ነው። በመጀመሪያ እስቲ ለገኒ በገኒ ሁኔታ ምንድን ነው ገነት ላይ የደረሰባት ነገር ምንድን ነው የገጠማት የሚለውን ነገር እነግራችኋለሁ ማለት ነው። ሁላችሁም በጥሞና ተከታተሉ። ከዚያ ወዲህ ግን ቤተሰቦች ለምንድን ነው subscribe የማታደርጉ? በጣም ትገርማላችሁ። ለምን መሰላችሁ? እኔ አሁን የሚከታተለኝ ሰው ከ95% subscribe ያላደረገ ነው ማለት ነው። የሚገርማችሁ ነገር እና አብዛኛው ማለት ነው subscribe ያላደረገ ነው። እና ብታደርጉ ምን ይጎዳችኋል? Subscribe አድርጋችሁ ተከታተሉ። Like ም አድርጉ ቪዲዮውን ስታዩት ለሁሉም እንዲደርስ share ማድረጋችሁን አትርሱ ማለት ነው። እንግዲህ በገነት ላይ የደረሰው ነገር ምንድን ነው የሚለውን በጥሞና ተከታተሉ ማለት ነው። እንግዲህ ገነት የደረሰባት ነገር ገነትን በመጀመሪያ ደረጃ ለመጀመሪያ ጊዜ ነው፣ አላቃትም፣ አልከታተላትም። ነገር ግን በሷ የደረሰው ነገር ለሁሉም ያስተምራል ብዬ ስላሰብኩኝ የሰማሁትን ለእናንተ ላካፍላችሁ መጥቻለሁ ማለት ነው። ገነት እንግዲህ TikToker መሆኗን ሰምቻለሁኝ። የቲክቶከር ናት በአጠቃላይ ባጭሩ ማለት ነው። እና ምንድን ነው እንግዲህ game ልትጫወት ከጓደኞቿ ጋር ቀጠሮ ተያይዛ ለአሰሪዎቿ፣ ያው በኮንትራት ቤት ነው የምሰራው፣ ለአሰሪዎቿ ዛሬ ባለቤቴ አርፎ አዘን ላይ ነኝ፣ አዘን መቀመጥ እፈልጋለሁ ብላ ፍቃድ ትጠይቃለች። ያው እንግዲህ ማንኛውም YouTuber ም ሆነ TikToker በተለይ በአረብ ሀገር የሚኖሩ ያው የስራ ሰዓት ነው፣ ስራ ላይ ስለሆነ እንደፈለጋችሁ ስልክ አትይዙም። ብዙ ጊዜ ስልክ እንዴት እንደምንይዝ ሁላችንም እናውቀዋለን፣ የምናውቀው ነገር ነው እና ትንሽ አስቸጋሪ ነው፣ ከስራ ጋር አይመችም። ስለሆነ እንግዲህ ያው game ስትጫወቱ ደግሞ ግዴታ ቁጭ ብላችሁ ብዙ ቅጣት አለ፣ የምናውቀው ነገር ነው። ዘይት ድፉ፣ በርበሬ በበርበሬ ታጠኑ ምናምን ብዙ ነው የሚጫወቱትን እናያለን፣ ባንጫወትም ማለት ነው። እና ብዙ process ነው ያለው እና ይህን ነገር ለማድረግ እንግዲህ በአስቸኳይ አታደርጉትም። ስለዚህ ግዴታ የሆነ ሰበባ ሰበብ መፍጠር ነበረባትና ምን ትላለች? ያው ባለቤቴ አርፏል እና አዘን ላይም ብላ በጣም እያለቀሰች ምናምን ክፍሏ ትቀመጣለች። እነሱን ፍቃድ ያደርጉላታል። ከዚያም በኋላ ጨዋታው ተጀመረ ማለት ነው። Game ኡ ጨዋታው ተጀመረ። ከዚያም በኋላ እንግዲህ ቤት ሰዎቹ ፈጣሪ ወቀው ካሜራ ያስቀምጡ፣ ስልኳ ይጠለፍ፣ ምንም እንግዲህ እስካሁን ድረስ የታወቀ ነገር የለም ማለት ነው። ነገር ግን game ስትጫወት እጅ ከፍንጅ ነው የያዟት ማለት ነው። ከዛም በኋላ ይቺ አጨበርባሪ ናት፣ እስከ ዛሬ ድረስም ስትቀልድ እንግዲህ እሷ game ተጫውታ እንደማታውቅ ነው፣ የመጀመሪያዋ ነው። በጣም ከባድ ነው። እና እስከ ዛሬም እንደዚህ ስታጭበረብሪ ስትዋሺ ነበር የኖርሽው ምናምን ብለው በጣም አዝነውባት ትኬት ተቆረጠላት። ምን አለላት። እንደምታዩት መግቢያው ላይ እንግዲህ ልብሷ እንዳለ ተደፋፍቷል። እንግዲህ አየር መንገድ ወሰዷት። ሁሉም ነገር process ኡ አልቆ ማለት ነው ሊያሳፍሯት ወደ ሀገር ቤት። ከዛም በኋላ እዛም ደግሞ ሲወስዷት ሊወስዷት ሲሉ እንግዲህ ያው እኔ የሚመስለኝ ስልኳን ጠልፈውታል ይመስለኛል። ለዛ ነው እንጂ በምን ያውቃሉ ልጠፋ እንደሆነ ምናምን ነገር አወቁ። ከዛም በኋላ አየር መንገድ ድረስ ወስደዋት እሷን በጣም አዝና አንዱን ሻንጣ ልብሷን እንዳለ አወጣታ ደፋፍተው ምናምን ነገር እሷ እንደምታዩት መሬት ላይ ተንዛራ ምናምን ነገር አንድ ሻንጣ ብቻ ነው ቀይ ሻንጣ የተዘጋ ያለው፣ ሌላውን ነገር ድፍትፍት አድርገ እንግዲህ ቤተሰቦች ያው በሰው ቤት ስትኖሩ 10 ዓመትም ስሩ፣ 5 ዓመትም ስሩ፣ 20 ዓመትም ስሩ፣ 30 ዓመት አንድ ጥፋት ብቻ ነው የሚፈልጉት ከእናንተ አንድ ነገር። ይሄ እኮ ያደረገችው ነገር ቀላል ነበር፣ ማለፍ ይቻል ነበር። ተቆጥተዋት የሆነ ነገር አድርገው ማሳለፍ ይችሉ ነበር። ነገር ግን ተመልከቱ ምን አይነት እርምጃ እንደወሰዱባት በአንድ ጊዜ ማለት ነው። ምን አይነት እርምጃ እንደወሰዱባት እና በጣም ነው የሚያሳዝነው በእውነት። የሰው ቤት ግን ምንም ዋስትና የለውም። በቃ ምንም ዋስትና የለውም። እና አሁን እንግዲህ ገነትን ብትሆን ጥፋት አለባት ብዬ ነው የማስበው። ምክንያቱም እንደዚህ አይነት ነገር በተለይ ቲክቶክ ላይ ግን ታውቃላችሁ እንዴት እንደሚጫወቱ እኮ እያየናቸው እኮ ነው። አፋቸው አንድ ጊዜ ምላሳቸው እርግብ ሳትል tap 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 የሚሉት የሚጮሁት ነገር እየተነሱ ያለው ቅጣት እንዴ እንዴት ነው አሁን መዳም ቤት ሆኖ በዛውም በውሸት ለዚያውም በውሸት አሁን አዘንና እዚያ ላይ ቁጭ ብሎ ጨዋታው እንዴት አድርጋ እንደመጣላት ራሷ ባሌ ሞተ የሚለውን ነገር። አረ ይሄ ግን ባሏስ ቢሰማ ምን እንደሚላት እኔ እንጃ። ግን ባላ ገብታለች። በዚህ አጋጣሚ እስቲ የምታውቁ comment ላይ ጻፉልኝ ይሄንንም። ወይ ጉድ! እኔ እኮ ግርም አለኝ። ምክንያቱም እንዴት መጣላት ይህ ሀሳብ እንዴት ብታስበው ነው ባሏ ልገላ የቻለችው ለአንድ ቀን game ብላ ማለት ነው።
እና ለማንኛውም ማለት ነው በጣም ነው የገረመችኝ። ቢሆንም ግን በዚህ አጋጣሚ ሌሎቻችሁም እንደዚህ መጫወት የምትፈልጉ ካላችሁ ወይ ጓደኞቻችሁ ጋር ሄዱ፣ ወይንም እጃዛ ቤት በቃ የምታውቋቸው ሰው ጋር፣ ወይንም ደግሞ ሰዎቻችሁ ከቤት ሲወጡ ጠብቃችሁ ግቡ እንጂ እንዲህ አይነት ውሸት፣ አይን ያወጣ ውሸት ጥሩ አይደለም ለእናንተም። እንደገናም ደግሞ ሌላ ሰራተኞች የኔ ብጤዎች ምስኪኖቹም በእናንተ ቦታ ተተክተው ሲገቡ በጣም ጫና ይበዛባቸዋል፣ ይጨቆናሉ። እነሱ አንድ ሰው ላይ ካዩ ሁሉም እንደዛ ነው የሚመስላቸውና እንተዛዘን ጎበዝ። አንዱ ለአንዱ ካላዘነ ምን መኖር ምኑን ኖር ነው ታዲያ? እንደዚህ የእውነት ምኑን ኖር ነው? ስለዚህ እንተዛዘን። እኔ የማጠፋው ጥፋት ለነገዋ እዚህ ቤት ለምትገባዋ ኢትዮጵያዊት ችግር እንደሚሆን አውቃለሁ። ስለዚህ ለራስ ብቻ ራስ ወዳድ አትሁኑ ማለት ነው ብዬ ነው የማስበው። እና በቃ ይሄን ነገር እንደዚህ አይነት መጫወት የምትፈልጉ ሰዎች እንደዚህ ሰው እንዴ አሉ እኮ ኢትዮጵያ ውስጥ እንኳን ሲጫወቱ እኮ ቤተሰቦቻችንን ተኝተዋል እንረብሻለን ብለው ቤት ተከራይተው ምናምን እኮ ነው የሚጫወቱት። የኛዋ ደፋር ደግሞ ጉደኛ ባለቤቴ ሞቶብኛል ሐዘን ላይ ነኝ ብላ ክፍል ውስጥ መጫወት አማራት። ኧረ ጉድ! የምር ግን ይመቻት ጅመቻትን። ድፍረቱ ራሱ ድፍረቷ ሞራሏ ራሱ ተመችቶኛል እውነት ለመነጋገርና ቀላል አልተመቸችኝም። ለማንኛውም ለራሳችሁ ስትሉ ተጠንቀቁ ጎበዝ። ለሰው ለሰው መተዛዘን ቀርተዋል፣ ግን ለራሳችሁ ስትሉና እሷ አይሆን ህይወቷን ብልሽሽትን ያደረገችው አስቡት እንግዲህ ያለ አላማችሁ ያለ እቅዳችሁ ምናልባት ሰዎቹ መልካሞች ሊሆኑ ይችላሉ ምናምንና ምንም ቢሆን ምን በየወሩ ደሞዝ ከሰጡ ለእኔ መልካም ናቸው ብዬ ነው የማስበው። ሌላው ቢቀር እንኳ ማለት ነው ፍቅራቸው ክብሩ ምናምን ይቅር በቃ ግን እየሰራች ነው፣ ደሞዝ እያገኘች ነው፣ ቤተሰቦቿንም ራሷንም እየረዳች ነው። ይሄ ትልቅ ነገር ነው እና ከእንደነዚህ አይነት ሰው መለየት ቀላል ነገር አይደለም። ደግሞ አንድ ሰው ቤት ረጅም ዓመት ሰርታችሁ በዚህ መልኩ እናንተም ሳታስቡት እነሱንም አሳዝናችሁ እንደዚህ መለየቱ በጣም ከባድ ነው እና ፈጣሪ መጨረሻችን ያሳምረው። ያም ሆነ ይሄ እሷም እንደዚህ ይሄን አስባ አልነበረም፣ ይሄ ይፈጠራል ብላ አልነበረም እና ፈጣሪ እንግዲህ ካልታሰበ ችግር ካልታሰበ አደጋ ከሁሉም ነገር ያ ሁሉም ነገር አደጋ ነውና ይጠብቀን። እና ገንዬ ግን አባባሏ እጅግ በጣም ነው ያሳቀኝ፣ አስተማሪም ነው ደግሞ በጣም አስቃኛለች። ምክንያቱም ባሌ ሞቷል ብላ እንዴት መጣላት? ይህ ሀሳብ ራሱ ሀሳቡ እንዴት መጣላት ነው የገረመኝ ነገር ነው። እኔ እኮ በጣም ነው የምትገርሙኝ። ግን አንዳንድ ሰዎች አላችሁ ያልሞተን ሰው ሞተ የምትሉ ግን ማስተዋሉን ይስጣችሁ፣ ማስተዋሉን ይስጣችሁ ነው የምለው ለእናንተ ማለት ነው። እና ቤተሰቦችዬ ሌላው ነገር ደግሞ አንዲት እህታችን ከሰሞኑ በጣም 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 እጅግ በጣም አስገርማኛለች። ሀቢባ ላይ እንግዲህ ሀቢባ ዶክተር ሀቢባ ልበላትና እሷ ብዙ ነገር ብዙ ሰዎችን ታክማለች። በፍቅር የተጎዱ በተለያየ ነገር የተጎዱትን ታክማለች። እና በዚህ አጋጣሚ ወይኔ ጉዴ አጋጣሚ በዚህ አጋጣሚ በፍቅር የተጎዳችሁ ጓደኞቼ የእኔ ተከታታዮች ካላችሁ አለው ብላችሁ comment ላይ ጻፉልኝ። ከሀቢባ ጋር አገናኛችኋለሁኝ። ትታከማላችሁ። ፍቅርም ሐኪም አግኝተዋል። ስለዚህ ወረፋችሁን ጠብቃችሁ ሁላችሁም inbox አድርጉልኝ። ምክንያቱም ሚዲያው በሙሉ በፍቅር ወረርሽኝ ተጠምዷል እና በአንድ ጊዜ እሱ ማዳረስ አንችልም፣ ተራ በተራ ስለሆነ ሁላችሁም ወረፋችሁን ጠብቃችሁ ሕክምናውን እንድታገኙ እናደርጋለን ማለት። እስካሁን እንግዲህ የፍቅር ሕክምና ያላገኛችሁ ወረፋው ያልደረሳችሁ እባካችሁ በትዕግስት ጠብቁን እንላለን። ምክንያቱም በአንድ ጊዜ ሁሉንም ማዳረስ ከባድ ነው፣ ተራ በተራ ስለሆነ ማለት ነው። እንግዲህ ከሰሞኑ አንዷ ታካሚያችን ያለችውን ነገር እስቲ ቪዲዮውን ቀንጨብ አድርጌ ላስገባላችሁና እኛም እንፈተፍታለን። እናንተም የተሰማችሁን ሀሳብ አስተያየት comment ላይ አድርጉ። እባካችሁ ለሁሉም share አድርጉ። በየአካባቢያችሁ ለምታገኟቸው ለጓደኞቻችሁ፣ ለሁሉም ይዳረስ ይሄ ነገር በጣም በጣም ከቀን ወደ ቀን ብዙ እህቶቻችን እንደዚህ እየተሸወዱ ነው። እና ብዙ ጊዜ ቪዲዮ ሰራለሁ ላለሁ ከስራ ጋር ግን አልመች እያለኝ ብዙ ነገር ያልነገርኳችሁ ብዙ ነገር አለና እኔ እመክራለሁ አልመክርም ብያለሁ ብያለሁ ወይ ወጣኝ አልመክርም ብያለሁ። ይሄ እኮ ስራዬ እኮ መተዳደሪያዬ ነው። እየመከርኩ ነው። በቻልኩት መጠን ያወቅኩትን ነገር ለእናንተ ከመናገር ወደኋላ ብዬ አላቅም። የሰማሁትን በሙሉ ለእናንተ አሳውቃችኋለሁ። ባካችሁ ጓደኞቼ ወንድ ልጅ አትመኑት። ብታምኑትም የያዛችሁትን ነገር በእጃችሁ ይዛችሁ በእጃችሁ ያለውን ነገር አሳልፋችሁ አትስጡ። የደስታ ቁልፍ ምንጊዜም ቢሆን በእጅ ነው መያዝ ያለበት እንጂ ሰው እጅ ላይ መቀመጥ የለበትም ስላችሁ ገንዘብ የደስታ ሁሉ መሰረት ነው እያልኳችሁ አይደለም። ነገር ግን በዚህ ምድር ላይ ስትኖሩ የእውነቴን ነው የምላችሁ ገንዘብ ያስፈልጋል። አንዷ ጓደኛ ምናለች፣ ፍቅር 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 ትለኛለች ብዙ ጊዜ ማለት ነው። እና ለምንድን ነው ፍቅር ፍቅር የምትይኝ ጓደኛዬ? ገንዘብ እኮ ግዴታ ያስፈልጋል። ያለ ገንዘብ ፍቅር እኮ በቃ ከኢትዮጵያ ሱዳን መግባት ማለት ነው፣ ባዶ እጃችሁ ማለት ነው። ይሄ ደግሞ ይቻላል እንዴ? እንዴት ይቻላል? እና ፍቅር አያስፈልግም እያልኳችሁ አይደለም። ፍቅር ያስፈልጋል። ፍቅር እጅግ ዋናው ነገር ነው። ግን ደግሞ ገንዘብ አስፈላጊ ነው። ያለ ገንዘብ ፍቅር ብቻውን አይሆንም ማለት ነው። ፍቅር እራት አይሆንም። ፍቅር ቁርስ አይሆንም። ፍቅር ምሳ አይሆንም። ተረዱኝ። እኔ እልህ አያያዛችሁ ከኔ ጋር ከአነጋገሬ ጋር እልህ ውስጥ የምትገቡ ሰዎች አላችሁ። እኔ እናንተን እልህ ማስያዝ ፈልጌ አይደለም። ነገር ግን እናንተ ደክማችሁ ለፍታችሁ እንዴ እዚህ እኮ ስንት ስንት ነገር፣ እውነቴን ነው የምላችሁ። በእርግጥ ትበላላችሁ፣ ትጠጣላችሁ። የሰው ልጅ ምግብና መጠጥ ብቻ አይደለም። የምትወዷቸው የምታከብሯቸውን ያደጋችሁበትን ቀዬ ሁሉን ነገር ለቃችሁ አፈሩ፣ ዱሩ፣ ጫካው፣ እንጨት የለቀማችሁበት ኩበት የለቀማችሁበት እኮ ይናፍቃል። በጎች በተለይ የገጠር ሰዎች ማለት ነው። ከተማ እዚህ ስንመጣ ያለውን ነገር እኔ የክፍለ ሀገር ልጅ ነኝ እና ስሜቱ ምን እንደሆነ አውቀዋለሁ። እውነቴን ነው። አንዳንድ ጊዜ ወደ ውስጥ ሳይ ስመለከት እውነት ብዙ ነገር ነው የሚሰማኝ። እና አንዳንድ ጓደኞች አሁን ስሜቴን ብነግራችሁ ከልብ የምትወዱኝ ሰዎች አላችሁና ይሰማችኋል። ይሄን ነገር ብነግራችሁና ታዝናላችሁ። እናንተ እንድታዝኑ ደግሞ አልፈልግም የእውነት። ስለዚህ እኔ አሁን ገንዘባችሁን ያዙ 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 ስላችሁ እናንተ ደግሞ እልህ ይዟችሁ ለወንድ አሳልፋችሁ የምትሰጡ ሰዎች ኧረ ተው ተው፣ ኧረ ተው፣ ከኔ እልህ አያዛችሁ። እኔ እኮ እንደነገርኳችሁ ነው። ሐኪም ቤት ብትሄጂ፣ ጣር ሆነሽ ሐኪም ቤት ብትሄጂ ቅድሚያ ገንዘቡን ካልከፈሽ አትታከሚም። ልንገርሽ እውነቱን ማለት ነው። አንድ ወፍጮ ቤት ሄደሽ ጤፍ ወይንም ምስር ወይንም ስንዴ ወይንም ሽሮ የፈለግሽውን ነገር መግዛት ከፈለግሽ ገንዘብ ይዘሽ ነው የምትገዢው። ያለ ገንዘብ አረ ፍቅር እኮ ነው፣ ፍቅር ይዞኛል፣ ፍቅር አይገባም እንዴ እንዲህ እኮ ነው ምናምን ብትይው እንዴት ይገባዋል? እዚያ ጋር እኮ ጤፉንም ሆነ ሽሮን ይዞ የመጣው በገንዘብ ሊለውጥሽ ነው እንጂ አንቺ እዚህ የምትፈላሰፊው ነገር ለእሱ አይገባውም። እና እህቶች ለማንኛውም ማለት ነው እኔ እናንተን ለማስረዳት እንዴት አድርጌ ላስረዳችሁ ግራ ግብት ነው ያለኝ። በእውነት ግራ ገባኝ። እግዚአብሔር ምስክሬ ነው፣ ግራ ገባኝ። እኔ ሚዲያ ላይ መጥተው የደረሰባቸውን በደላቸውን ሲያዩ ተመልከቱ። በየሚዲያው እንዴት ተበሰቋቁለው እንደሚያወሩ ማለት ነው። አንገታቸውን ደፍተው ተሰብረው ከሰውነት ተራ ወጥተው ከሚናገሩት ነገር ይልቅ ያልተናገሩት ነገር ብዙ እንዳለ ፊታቸው ላይ ያሳያልና በዚህ መልኩ ብዙ ሴቶችን ሳይ እኔ በጣም ነው የማዝነው። እና ጓደኞቼ አደራችሁን የምናገረውን ነገር በቅንነት ውሰዱት እንጂ ከክፋት እንዳትወስዱት ማለት ነው፣ እንዳትቀየሙብኝና አሁን እንግዲህ እህታችን በተዋወቀች በ15 ቀኗ ኒካ አሰረችለት። ለተከታታይ 2 ዓመት ከ6 ወር ደሞዟ ለሱ ነው የምትልከው። ከራሷ አንደበት እስቲ ስሙት።
የሚስቱ እንደሆነ ስሟን ሲነገረኝ በ15 ቀን ኒካ አሰራችሁ። ብር ለማን ነበር የምትልኪው ኒካ ካሰራችሁ በኋላ?
ልክ እንደሰማችሁት ነው እንግዲህ 2 ዓመት ከ6 ወር በኋላ ነው ገንዘብ የምታስገባው በባለቤቱ account መሆኑን ራሱ ያወቀችው ማለት ነው። እንግዲህ ይህንን ስታውቀው ለኒካ ማውረጃ የጠየቃትን ገንዘብ ደግሞ ስሰማ ይበልጥ ቆቆ ነው ያልኩት፣ ኡኡ ነው ያልኩት። ታብዳላችሁ። ኒካ እንደዚህ ቆይ አታውቀው አያውቃት። የተጋቡት በኦንላይን ነው፣ በ15 ቀን ውስጥ ትውውቅ ውስጥ ማለት ነው። እና ጓደኞቼ ለማንኛውም ጥንቃቄ አድርጉ፣ ራሳችሁን ጠብቁ ማለት ነው። በያላችሁበት ዓለም ቅርንጫፍ ሰላማችሁ ይብዛልኝ። ወዳችኋለሁ፣ አከብራችኋለሁ። Bye bye።